Hi hi ዩፋም፣ እንዴት ናችሁ? ሰላም ናችሁ? አለን አለን፣ ክብሩ ይስፋ። ዛሬ በተለያዩ ቪዲዮዎች ድጋሚ ተመልሰን ተገናኝተናል። መልካም ቆይታ እንደሚኖረን አልጠራጠርም። ብዙ ነገር እንማርበታለን፣ እናቅበታለን ብዬ ተስፋ አድርጋለሁ። መልካም ጊዜ፣ መልካም ቆይታ። በድጋሚ ወደ ቪዲዮዎቹ እንለፍ።
መከራው ክርስትናዬን አጣፈጠው፣ ስደቱ ማዕተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራም አየሁት እግዚአብሔርን ከእኔ ጋራ።
ደስ ሲሉ አባቶቻችን።
በክርስቶስ ስም የተጠራ ነው። በጥልቅ ውስጥም በእግዚአብሔር እንድናምን ነው።
ሲያምሩ!
እግዚአብሔርን ከእኔ ጋራ።
እንዴት ደስ ይላል!
ምንድን ነው እየሰማን ያለ ነው? እስኪ
Wow፣ እንዳያችኋቸው ብፁዕ አቡነ ዲሜጥሮስ የአረብ ሀገር ሊቀ ጳጳስ ናቸውና እንዳያችኋቸው በጣም በጣም እንዴት ደስ እንደሚሉ ለሐዋርያዊ አገልግሎት ወደ ሌላ ቦታ እየሄዱ ነውና ያላቸው ግርማ ሞገስ፣ የአባቶች I mean ሁኔታቸው ሁላ ደስ ይላልና በእውነት በእውነት አባቶቻችንን በተለይ ብፁዕ አቡነ ዲሜጥሮስ በእውነት በእድሜ በጤና ይጠብቅልን ያቆይልንና ትልቅ ዋጋ እየከፈሉ ለብዙዎች ወገኖቻችን፣ በአረቡ ዓለም ላሉ ወገኖቻችን ትልቅ ማረፊያ አባት የሆኑ አባት ናቸው። Not only ለኦርቶዶክስ ተዋሕዶ አማኞች ብቻ ሳይሆን ለሁሉም ኢትዮጵያዊ እና እንደነኚህ ያሉ ጠንካራ አርአያ የሚሆኑ አባቶችን አያሳጣን እግዚአብሔር። ወደ ቀጠል።
በየቻናሎቹ ላይ እየሰማን ያለናቸው ነገሮች የሚያንጹም ናቸው፣ የሚያረክሱም ናቸው። እንዴ ለሆዳችን እንኳን ለስጋችን እንኳን የምንበላው ምግብ እንመርጥ የለ እንዴ? አይምሮ ይረክሳል። ልክ እንደዛው የማይረባ ምግብ ከበላህ ትታመማለህ አይደል? Food poison ማለት የማይሆን ምግብ መብላት፣ የተበላሸ፣ ጊዜው ያለፈበት፣ ሊያምህ የሚችለውን ነገር መብላት፣ ያልበሰለ መብላት፣ ሳያላምጡ መዋጥ፣ ይሄ ያስፈልገናል። ለመንፈሳችን የሚያረክሰን፣ መንፈስን ከሚያረክስ አስተሳሰብ፣ መንፈሳችንን አርክሶ ከሚያሳድግ፣ ሁለት በደል አርክሶ ማሳደግ፣ ይሄ ካለበት ጣቢያ ራሳችን ማውጣት አለብን። የወለዱም ልጆቻቸውን መጠበቅ አለባቸው። ምንድን ነው እየተመለከትክ ያለው? ምን አይነት ድድብ ነው እያየን ያለ ነው? ምን አይነት መሞላለጭ ነው? ይሄ ነው ወይ 50 ሺህ እና 150 ሺህ ሰው ይሄን ነው ወይ የሚያየው? ጉድ ነው እኮ ይሄ። እንዴ እንደ ማህበረሰብ እኮ ሊያሳፍረን ይችላል። የሆነ ቀን ላይ እኮ ልንደነግጥ እንችላለን። ጊዜያችንን ያጠፋንበት ቦታ፣ ገንዘባችንን የሰጠናቸው ስፍራዎች ብንመለከት አዩ እያልኩ አይደለም፣ ይምረጡ ነው እያልኩ ያሉት። አትመልከቱ እያልኩ አይደለም። ሁሉ ነገር የግጥም ነው ምናምን ነው እያልኩም አይደለም። ሁሉ ነገርን art ላይ አርግ እያልኩ አይደለም። ነገር ግን መንፈስን ሊያሳድግ የሚችል፣ ውስጣችን ሊያንጽ የሚችል፣ ለሀገርም ለራሳችንም እንድንጠቅም የሚያደርገንን ነገር ደግሞ መመልከት ማትረፍ ጭምር ነው።
ገጣሚ ኤፍሬም ስዩም እንደምናውቀው በጣም በጣም ታላቅ ብዕረኛ ገጣሚ ነውና የሚገጥማቸው ግጥሞች ሕይወት ያላቸው በቃ በእውነት ውስጣችን ለብዙ ጊዜ የሚቀመጡ አይነት ግጥሞች ናቸውና እንዲህ ያሉ ደራሲያንን አያሳጣን በእውነት። ምስኪን። ሲያሳዝን። እንዳያችሁት በጣም በቃ ልብ የሚነካ ቪዲዮ ነው።
ሴቶችን ዛሬ የምጠይቃችሁ ጥያቄ፣
Don't judge a book by its cover የሚባል ነገር አለና ወይ ስላማረባቸው ወይ የሚሉት ነገር በአፋቸው የሚሉትን ነገር ብቻ ተከትለን ጀጅ ማድረግ የለብንም ብዬ አስባለሁ። እና እንዳያችሁት ነው ልጁና ሁሉም ሰው ደግሞ የራሱ በጣም የሚያሳልፈው ብዙ ብዙ አይነት መከራ ምናምን ይኖራል እና ከጀርባው ገጻቸውን በማየት ብቻ ወይ ደግሞ እንደ ሁሉም ሰው ደግሞ አድርገን ደግሞ በዛ category ውስጥ ደግሞ አስገብተን ጀጅ ማድረግ አለብን ብዬ አላስብም። እና በኋላ ላይ ያ ነገር እንዳያችሁት ነው፣ መምህሩ ተመልሶ ሲጸጸት ነው ቪዲዮ ላይ የሚታየው። እና እንደዛ አይነት ጸጸት ውስጥ መልሰን ራሳችንን እንዳናገኘው መጠንቀቅ አለብን። መጀመሪያውኑ ጀጅ ማድረግ የለብንም፣ መፍረድ የለብንም። ምክንያቱም ሁሉ ሰው የየራሱ መሰናክል አለው በህይወት ውስጥ በተለይ ሲኖርና ያንን ነገር አሳልፎ ነው የሚመጣውና ከመጸጸታችን እና አላስፈላጊ እንትን ውስጥ ከመግባታችን በፊት መጀመሪያውኑ ቀረብ ብለን ምክር ከሆነ ምክርን መለገስ ነው እንጂ የሚያስፈልገው ጀጅ አድርገን እንትን ማለት የለብንም። እና ትልቅ ትልቅ ትምህርት የሚያስተምር ቪዲዮ ነው እና በእውነት የሚገርም ነው፣ ደስ ይላል በጣም።
ሴቶችን ዛሬ የምጠይቃችሁ ጥያቄ አለ። ነገሮች ከልክ እያለፉ ነው። በጣም እያበዛችሁ ነው። በጣም መረን እየለቀቃችሁ ስለሆነ በደንብ አዳምጡኝ። ምናልባት የምናገረው ነገር ላይመቻችሁ ይችላል። የኔ መነሻ ግን የምናገረው ነገር እውነት ነው አይደለም፣ ይጠቅማችኋል አይጠቅማችሁም ከሚል እሳቤ አንጻር ነውና ከዛ አንጻር ስለምናገር ይክፋችሁ አይክፋችሁ አያገባኝም። ግን ይጠቅማችኋል? አዎ። የምናገረው እውነት ነው? አዎ። ድሮ እኛ ሕፃን እያለን እናቶቻችን ታላላቅ እህቶቻችን ቤተ ክርስቲያን ሲሄዱ የሚለብሱበት መንገድ አለ። ረጃጅም ጉርድ ወይም ቀሚስ እዚህ ቁርጭምጭሚት ጋር ያለ ረጃጅም ሰፊ ሰፊ ነጠላ ራሱ ከጉልበት በታች የሚደርስ ረጅሙን ነጠላ ጸጉራቸውን ሙሉ ለመናቸውን የሚሸፍን ማለት ነው። በዛ መልኩ ሆነው አምረው ደስ እያሉ ወደ ቤተ ክርስቲያን ይሄዳሉ። እኔ በጣም የሚገርመኝ የእግዚአብሔር ቤት መጥቶ ሰው አትግቡ ግቡ ይበል እንዴ? አንዳንድ ቦታ እኮ ይሄ ሴጣን የሚከብርበት ቦታ አለ አይደለ? ይሄ ክለብ ላይ normally ማታ ማታ ክለብ ላይ አንዳንድ ቤቶች የራሳቸው ቤት ህግ አላቸው። የአለባበስ ፕሮቶኮል አላቸው። እነሱ የፈለጉትን ልብስ ካለበስክ አትገባም። በር ላይ የለበስከው ልብስ ይታያል። አይ ለዚህ ቤት አይመጥንም ውጣ ትባላለህ። እንግዲህ ሰይጣን የሚከብርበት፣ ሰው የሚጨፍርበት፣ የሚዳራበት ዝሙት ቦታ የራሱ የሆነ የአለባበስ ፕሮቶኮል ኖሮት አላስገባም አስገባለሁ በሚል ሰው የሚያስወጣ ከሆነ እግዚአብሔር ቤት ስትመጪ፣ እግዚአብሔር ቤት ስትመጡ እሱ ስለማይቆጣ ነው or አላስገባም አስገባለሁ ስለማይል ነው።
እውነት
አገላልጦ የሚያስገባሽ ምንድን ነው? ከዛ ምን ትያለሽ? ቲክቶክ ላይ ምናምን ትወጡና እዚህ ጡትሽን የሚያሳይ ከዚህ ልብስ ወደታች ዝቅ አድርገሽ ይሄ ጡትሽ ምናምን ይታያል፣ መስቀል እዚህ ጋር ታደርጊና በቤተክርስቲያን አልደራደርም ትያለሽ። እግዚአብሔርን በስቲ የምርሽን ነው። አንዳንዶቻችሁ ደግሞ አላችሁ የፕሮቴስታንት እምነት ተከታይ የሆናችሁ ሴቶች ማለት ነው። ሙሉ ሰውነትሽን የሚያሳይ tight ምናምን አድርገሽ ራቁትሽን ሆነሽ ቲክቶክ ላይ ትወጪና በመዝሙር ኢየሱስ ሳቄ ነው ኢየሱስዬ ምናምን እያልሽ ቅርጽ ትሰሪያለሽ እዚህ ጋር። ኧረ በፈጣሪ ፍሩ እግዚአብሔር። ቆይ ከቤት ስትወጪ እሑድ ዕለት church እየሄድኩ ነው፣ ወደ ቤተ ክርስቲያን እየሄድኩ ነው፣ እግዚአብሔር ጋር እየሄድኩ ነው ብለሽ ከሆነ የምትወጪው፣ መነሻሽ ይሄ ከሆነ why መጣበቁ ለምን አስፈለገ? ምን ያጣብቅሻል? ነጠላሽን በስነ ስርዓት ለብሰሽ አትሄጂም? እስከ ጉልበት በታች ያለው ነጠላ አትሆኑ አሁን አትሽ ነው። ይሄ ጥብቅ ያለ ጉርድ የምታደርጊው እውነት ሰፋ ያለ ጉርድ አታችሁ ነው? ከነሱሪሽ chapstick ምናምን ተቀብተሽ church ብለሽ መጽሐፍ ቅዱስ ይዘሽ የምትገቢው እውነት አንቺ ከልብሽ church እየሄድሽ ነው? ሴት ልጅ ራሷን ትከናነብ የሚለው የእስልምና እምነት ተከታይ ሴቶች ብቻ ይህንን ነገር የሚተገብሩት ለምንድን ነው? በነገራችን ላይ ቅዱስ ቁርአን ላይና መጽሐፍ ቅዱስ ላይ በሚል ተለያየ እንጂ ሁለቱም ላይ እኮ ተመሳሳይ ነው ትእዛዙ። ለእነሱ በተለየ አልታዘዘም ለእስልምና እምነት ተከታይ ሴቶች። እና የእስልምና እምነት ተከታይ ሴቶች በጣም ነው ማከብራችሁ፣ የምሬ ነው። በጣም የእስልምና እምነት ተከታይ አይደለም የሌላ እምነት ተከታይ ወንድ በሙሉ ነው የሚያከብራችሁ። በቃ አንዳንዴ ካያችሁ የኦርቶዶክስና የፕሮቴስታንት እምነት ተከታይ ሴቶችን ብዙ ጊዜ መንገድ ላይ ትለከፋላችሁ በወንዶች አይደለም። ግን ብዙ ጊዜ የእስልምና እምነት ተከታይ ሴቶችን ወንዶች ደፍረው አይለክፉም። ለምን እንደሆነ ታውቃላችሁ? አትልከፉን ስለሚሉ አይደለም፣ or ከነሱ ጋር እንዳይለክፉ የሚጠብቃቸው ነገር ስላለ አይደለም። በቃ ክብር ስለምንሰጣቸው ነው። ለምን? ራሳቸውን ስለሚያከብሩ። እና that's why አሁን የእስልምና እምነት ተከታይ ሴቶችን መንገድ ላይ ማን እኔ ነኝ ያለ ወንድ የምንም ዱርዬ ለምን አይሆንም? አይላከፍም። በጣም respect ስላለው ማለት ነው። የሌላ እምነት ተከታይ እኮ ነው፣ እስልምና እምነት ተከታይ አይደለም። የሌላ እምነት ተከታይ ሆኖ ወንድ ልጅ በጣም respect አለው። ለምን? ራሳቸውን የሚያከብሩ ስለሆኑ። ስለዚህ በእናታችሁ ዓለማዊ life ኣችሁ ላይ አትቀይሩትም። ይሄን ነገር አውቃለሁ። ራቁትነታችሁ የምትተውት ነገር አይደለም። ግን ቢያንስ ቤተክርስቲያን ስትሄዱ፣ church ስትሄዱ እንደው በፈጠራችሁ አትገላለጡ። Finally ሙሉን መጨፍለቅ ጥሩ አይደለም አላችሁ። በጣም በጣት የምትቆጠሩ ብትሆኑ በኦርቶዶክሱም በፕሮቴስታንቱም ጥቂት ሴቶች አላችሁ። በስነ ስርዓት የሴትነት ክብር ገብቷችሁ እንደ ሴት የምትኖሩ አላችሁ። እናንተን አይመለከትም። 9% የምትሆኑትን ግን ይመለከታል።
በእውነት ወንድማችን በጣም ትልቅ ነገር ነው የተናገረው። እንደሰማችሁት ነው። ያው ብዙ ነገር እሱ ተናግሮታል። ማለት ይሄ ህግ ሲወጣ ይሄን አታድርጉ ይሄን አታድርጉ ሲባል ወይም ደግሞ ይሄ ትዕዛዝ ሲሰጥ ሁሉም ቦታ እንድንተገብረው ነው። ግን at least ያ እንኳን ካልተቻለ፣ ያ እንኳን የማይፈቅድልን አይነት ሁኔታ ላይ ከሆነን ወይም ካልተቻለ እንደው የተቀደሱ ቦታዎች ላይ ቤተ እግዚአብሔር ወይም ደግሞ ቤተ አምልኮ ስንሄድ at least ሰውን disturb በማያደርግ መልኩ መሆን አለበት ብዬ አስባለሁ። እና በእውነት በእውነት ልቦናውን ይስጠን።
የኢትዮጵያ ሕዝብ ማለት እኔ እንጃ፣ እኔ ይሄ ሁሉ መዓት ይሄ ሁሉ መከራ የሚገባው ሕዝብ አይደለም። በጣም የዋህ ደግ። አሁን በጣም እናደዳለሁ። ቴሌቪዥን ላይ ህዝቡ እንዲታረቅ አገራዊ እርቅ ይላሉ። ህዝቡ መች ተጣላ? የአብዬ ንካክ ወደ እምዬ ልክክ የሚባል ነገር አለ። በጣም የሚያናድድ ማለት ነው። ተባልተው ምን ብለው ሲጨርሱ እኛን ዞረው ታረቁ። እኛ መች ተጣላን? ተጣልተናል እንደኛ በጣም በቃ እንደዚህ አይነት መቼም ያው ሲጀመር የኢትዮጵያን ችግር ፖለቲከኛ አይፈታው። የኢትዮጵያን ችግር የምንፈታው እኛ ነን፣ ነዋሪዎቹ፣ ሲቪሊያኑ፣ በርበሬ የምንበዳደረው፣ ጤፍ የምንበዳደረው። ሙስሊሟ ገበያ ስትሄድ የእሷ ልጅ ጡት የምታጠበው ክርስቲያን እናት ነች። የኢትዮጵያን ችግር እነሱ ናቸው የኢትዮጵያን ችግር የሚፈቱትና በእናታችሁ ተውን፣ በቃ መሪዎች ተውን። ምንም የማናውቀውን አብረን የኖርነውን ሰዎች አጋደላችሁ። እንደው ስለፈጠራችሁ አምላክ ተው።
ያ እንደሰማችሁ ነው። እኔ እዚህ ላይ ምንም አልጨምርም። በቃ ተውን ተውን፣ ፖለቲካችሁን እዛው ለራሳችሁ፣ ህዝቡን ግን ተውት በእናታችሁ። እና እሺ የተናገረው ትልቅ ነገር ነው። አሁንም ተውን፣ እንቀጥል።
准备好了。
准备好了。
热身这是。
Wow.
好啦。天哪！我的天哪！
የሚገርም። Wow! ይሄ በጣም የሚገርም ተሰጥኦ ነው።
በዚች ደቂቃ ውስጥ እንዴት አድርጎ እንደገጣጠሙ ያያችሁ ነው አይደል? ይሄ አይደለም በእግር ይቀርና በእጅ ራሱ በጣም ብዙ ሰዓት የሚፈልግ፣ ብዙ ማሰብ የሚጠይቅ ጨዋታ ነውና በዚች አጭር ደቂቃ ውስጥ ግን ገጣጥሞ የራሱን የቻለ ጸጋ ተሰጥኦ ነውና በጣም የሚገርም ነው። እንቀጥል።
ሳምንት ሲከለክለኝ ሌላ 3 ሳምንት ሰጠሁት።
እኔም እዚህ ጋር ግራ የሚገባኝ ነገር ማለት ጥሩ የሚሰሩትን፣ ጥሩ ነገር የሚያቀርቡትን ሰዎች account እያዘጉ ወይም ደግሞ እየዘጉ ያልሆነ ነገር የሚያደርጉትን ደግሞ ሰዎች የሚፈቅዱላቸው ነገር እኔ በጣም ይገርመኛል። ማለት በ social media ው በ any platform ማለት ነውና ቲክቶክን በሉት ዩቲዩብን በሉት ካያችሁ ጥሩ ነገር እና ትክክለኛ እውነቱን ነገር የሚያቀርቡትን ሰዎች account ኣቸውን በቃ ይዘጉባቸዋል፣ I mean እንትን ይሉባቸዋል። በተነጻጻሪ ደግሞ እንዳልኳችሁ መጥፎ ነገር እንትን ሪፖርት የሚያደርጉት ምናምን እነሱን ደግሞ ሲፈቅዱላቸው እና እነሱ ባሏቸው መስመር ሲሄዱ ብዙ ጊዜ ይታያልና ሰሜንም በዚህ መንገድ ነበረ ሪፖርት አድርገውበት ምናምን እንዲታገድ ያደረጉበት ማለት ነው። እና የብዙዎችን መልካም የሚሰሩ ሰዎች እንዲህ እንትን ሲሉባቸው ይታያልና በእውነት በእውነት በጣም የሚያሳዝን ጉዳይ ነውና ግን ሰሜ don't give up ለማለት ፈልጋለሁኝ። በዚሁ ቀጥል ወንድማችን።
የአድዋ ጦርነት በማንና በማን መካከል የተካሄደ ነው?
ግብፅና ሀረር።
ግብፅና ሀረር።
ሀረር።
ቆይ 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 እስኪ።
ግብፅና ሀረር።
What?
አይዞ በቃ እሺ።
የሚገርም ነው። ከባድ ነው ብቻ ኢትዮጵያ ውስጥ ነው ግን ያለው። ለነገሩ ምን እሱ ብቻ አይደለም፣ እውነት ለመናገር ብዙ እንደዚህ የማያውቅ ሰው አለ። እነዚህን ነው እንግዲህ ወደ ጦርነት ምናምን እንትን እያሏቸው ያሉና ያሳዝናል። ብቻ ግን
ብዙ ለእኔ አይሆንም። ለምን መሰለህ የማይደርስ ይመስለኝና የዛሬ 2 ወር ታቀርብልናለህ ሲሉኝ እሺ እላቸዋለሁ። 2 ወር ወዲያው ይደርሳል። እኔ አንዱ ጫካ ነኝ ወይ ፎቶ ይለጠፋል፣ ሰው ቃል አባይ ያደርግሃል። በዛ ምክንያት ብዙ ርቅ ያለው ከዚህና አንድ ጊዜ በፍቃዱ ይደውልና የት ነው የደረስነው በሚል ርዕሰ ጉዳይ ላይ አንተ እንድትሳተፍና ሀሳብ እንድታቀርብ አለኝ። እንዴ የት እንደደረስን እኔ ምን አውቃለሁ? ምክንያቱም መነሻውን የማያውቅ ትውልድ መድረሻውን አያውቅም። መነሻ ከሌለን መድረሻ የለን። የት ነው የደረስነው ለማለት እኮ ከየት ተነስተናል? ሳንነሳ እንዴት እንደደረሳለን? መነሻዎቻችንን በሙሉ አፍርሰናቸዋል። መነሻውን ያፈረሰ ትውልድ የትም አይደርስም። የደረስኩበትን ደግሞ ማወቅ አለብኝ ካለ መድረስ የሌለበት ቦታ ደርሷል ማለት ነው። የኔ ማጠንጠኛ ይሄ ነው። ከዛ ምንድነው ሰውን ያስገረመው ነገር አሁን በዚህ በእኔ ዘመን በኢትዮጵያ ከሚኖሩ ሰዎች በኢትዮጵያ የሚኖሩ እንስሳት የተሻሉ ናቸው የሚል ሀሳብ reflect አደረግኩኝ። ዝም ብዬ አይደለም፣ በማስረጃ ነው። የኢትዮጵያ ውስጥ ያሉ እንስሶች ጠባይና ኢትዮጵያ ውስጥ ያሉ ሰዎችን ጠባይ ካነጻጸርከው እንስሶቹ በጣም ጥሩ እየሆኑ እና ለምንድን ነው እንደዚህ የሆኑ? ትልቅ ስልጣኔ የነበረን ህዝቦች ነን። ረጅም ዘመን ኖረናል። አብሮ ለመኖር እንግዳ ብርቃችን አይደለም። የሺህ ዓመታት ታሪክ ያለን ህዝቦች ነን። እርስ በርስ ተሳስረናል፣ እንትን ብለናል። በዓለም ላይ ማለት ነው። ዛሬ እንስሳ ሰልጥኖ ረቂቅ የሆኑ ስራዎችን በሚሰራበት ሰዓት እንዴት ሰው ሰው እንዳይገለኝ ብሎ ያስባል? ዛሬ እኮ አፍሪካ ውስጥ አንበሳ ሰው አንበሳ አይገለኝም ብሎ እምነት ያሳደረበት ጊዜ ነው። ኬንያ ፓርኮች ላይ ፈረንጆቹ አንበሳ ተጠግተው ፎቶ ሲያነሱ የሚውሉት፣ ታንዛኒያ ፓርክ ላይ ፈረንጆቹ ነብር አቦ ሸማኔ መኪናቸው ላይ ሲወጣ ኡ የማይሉት እኮ እንስሳ ሰው አይነካም ብለው እዚህ እውቀት ላይ ደርሰው። እንዴት ሰው ሰውን ይፈራል? እንዴት ሰው ሰው ሊገለኝ ይችላል? መፍራቱንስ ይፍራ። እንዴት ሰው ደግሞ ሰው እንግደል ብሎ ያቅዳል? ማቀዱንስ ያቅድ። እንዴት ደግሞ እየተገዳደልን ተመችተን እንኖራለንና የደረስንበትን አላቅም እኔ እንጃ የሚል ነው። በኋላ ያው እንዳየው የሰሞኑ ጉዳይ ሆነ።
የመጨረሻ ጥያቄ ላይ እንግዲህ ከባህል ከቅርስና ከታሪካችን አንጻር ለዛሬው ትውልድ ሊነገር ይገባል የምትለው መልእክት ካለ እድሉ ልስጥህና እንቋጭ።
እኛ ትላንት የጀመረ ታሪክ ያለን ህዝቦች ነን። ዛሬ አይደለም የምንጀምረው። ከትላንት የተነሳን ህዝቦች ነን። ትላንትና አለን፣ memory አለን፣ ትልልቅ ስራዎች የሰራንን። አዲስ ነገር እንስራ አይደለም የሚያስፈልገው። ከአባቶቻችን ከቆሙበት ከፍታ በላይ ከፍ ብለን እናስብ። አሁን ወርደናል። Almost ምዕራባውያን ስለኛ እየተጨነቁ ነው። የ3000 ዓመት ስልጣኔ ባላት ሀገር ላይ ዜጎች በብሔር ምክንያት እርስ በርስ ሊገዳደሉ ይችላሉ። ምክንያቱም ስለማያስቡ፣ እንደ እንስሳ ስለሚያደርጋቸው፣ የአውሬነት ጠባይ ስላለቀቃቸው ብለው እያሰቡ እየተጨነቁ ነው ያለው ስለኛ። ሰዎች ስለኛ እርስ በርስ እንዳንገዳደል እያሰቡ እየተጨነቁ ከሆነ እኛ ስለኛ እናስብ። ትልቅ ሀገር ነው ያለን፣ ትልቅ ታሪክ ነው ያለን፣ ትልቅ ህዝብ ነን። ያንን የሚመጥን ሆነን እንቀጥል። መጥፋት ቀላል ጉዳይ ነው። በዓለም ላይ ብዙ ስልጣኔ፣ ብዙ ታሪክ፣ ብዙ አስተሳሰብ፣ ብዙ እውቀት ጠፍቷል። ከመጥፋት ክብር የለም።
እውነት ነው።
ዛሬ የጠፉ ትልልቅ ስልጣኔዎች በዓለም ታሪክ የአንድ መኪና ያክል ዋጋ የላቸው። ከመኖር ግን ታሪክን ከማደስ ታሪክን ከፍ ከማድረግ ግን ብዙ ነገር ይገኛል። ስለዚህ አባቶቻችን የሰሯትን ሀገር ከፍ አድርገን የተሻለች ሀገር ፈጥረንና ሰርተን እንቀጥል። ለዚህ ደግሞ አማራ መሆን፣ ትግሬ መሆን፣ ኦሮሞ መሆን፣ ጉራጌ መሆን ምናምን ከ58ቱ ከ70ው ምናምን አንድ መሆን አይደለም፣ ሰው መሆን በቂ ነው።
ሄኒ በጣም በጣም የሚገርም ነገር ነው የተናገረው። እኔ በዚህ ላይ ምንም የምጨምረው ነገር የለም፣ ግን ስለሱ ጥቂት ነገር ብል ደስ ይለኛል። በእውነት በብዙ እየለፋ ያለ ልጅ ነው ሄኒ። ያው እንደምታውቁት ጋዜጠኛ ነው። Concentrate አድርጎ እየሰራ ያለው በቱሪዝም ላይ ነው እንደምታውቁት እና ያው የራሱ የቱሪዝም show አለው እና በዛ ላይ የሚገራርሙ tour ኦችን ያደርጋል። በእውነት ነገሮችን የሚገልጽበት መንገድ፣ ነገሮችን የሚያይበት ነገር በጣም የሚገርም ነውና ይሄን ይቆይልን፣ በጣም ተባረክ ማለት ፈልጋለሁ። ወደ ቀጣይ ነገር።
Hi.
Oh, Smiling.
Hi.
Look, Lou. Hello. Hello, Zoe.
I told you it's not so bad once you see there is.
Hi, yes.
ይመስገን። ያው እንዳያችሁት ነው።
አሁን ወቅቱ
ልጁ ማለት ጆሮ አይሰማም ብዙም እና የሆነች እንትን ሲያደርጉለት የመስሚያ የማድመጫ like እንደ earphone ነገር ሲያደርጉለት መስማት ጀመረ እና ገና እንደምታዩት ልጅ ነው፣ ግን በቃ surprise ነው የሆነው።
ከስንብት በፊት ታገል፣ አሁን ወቅቱ ትንሽ ልክ ያሉ ነገሮች ብዙ የሚከሰቱበት ነውና ከጊዜው ጋር በተገናኘ ከመጽሐፍ ባሻገር ምን ማለት ትፈልጋለህ?
እኔ እንግዲህ ይህንን ሁሉ ትርምስ የሚፈጥረውንም ሌላውንም ስትጠይቀው የጋራ ቋንቋቸው ዲሞክራሲ ነው። ዲሞክራሲያዊ መብቴ የሚል ነው እና እኔ የማስበው ስለ ዲሞክራሲ ነው። ዲሞክራሲ፣ ምርጫ፣ መብት አተርሰሌ ምርጫ የሚለውን ቃል ብትወስደው መምረጥ ነው። ለመምረጥ ክፉና ደግ መለየት ያስፈልጋል። ዲሞክራሲያዊ መብት ስለሆነ አይደለም የምትመርጠው፣ መጀመሪያ ክፉና ደግ መለየት መቻል ታይቶ ነው። ለዚህ ነው ፈረንጆቹ ለምሳሌ ምርጫን ብቻ እንኳ ብንወስድ ከ18 ዓመት በላይ የሆነው ሰው ይምረጥ ነው የሚሉት። 18 ዓመት በላይ ምን ማለት ነው ካልክ ለምን የ6 ዓመት ልጅ እንዲመርጥ አልፈቀዱም? ዲሞክራሲያዊ መብቱ ነው ለምን አላሉ? የ12 ዓመት ልጅ ለምን አይመርጥም? የመምረጥ የመለካት ችሎታው፣ ክፉን ከደግ የመለየት ችሎታው አላደገም ማለት ነው። ምን ማለት ነው? ይህን ሲሉ እስከ 18 ዓመት እነሱ ያን በማድረግ ነው የሚጠሩት ልጆቻቸው በነጻ አስተሳሰብ፣ በምክንያታዊነት።
እያሳደጉ ነው የሚቆዩት። ገና ከ3 ዓመቷ ምናምን ጀምሮ መኝታ ቤት ተለይቶላት የራሷን ቤት ማስተካከል ለምዳ ከአባት ከእናቷ ጋር ቁጭ ብላ ምክንያታዊ በሆነ ይሄ አንተ ልክ አይደለም እኔ እዚህ ልክ እየተባባሉ ያደጉ ናቸው። ከዚያ 18 ዓመት ሲሞላ የሰው የሙሉ ሰው ነው፣ መለካት ይችላል። አየህ፣ ስለዚህ መምረጥ ይችላል፣ መምረጥ ይችላል። 18 ዓመት የራሱን ውሳኔ ይወስናል። እኛ እንዴት ነው ያደግነው? እስከ 18 ዓመታችን በዚህ መልኩ ነው ወይ ያደግነው? የ14 ዓመት የሆነ እናትህ ከጎረቤት ስለተጣላች እሷ ጋር ተጣልቻለሁ አታናግራት እየተባልክ ነው የምታድገው። ለምንድን ነው የተጣላች? ምን አገባኝ እኔ ራሴ ህይወት ነው ብለህ ታውቃለህ? ጎረቤት ሲጣላ መጣላት ነው፣ ፍረጃ ማለት ነው።
ወዲያው ነው ማደማ።
ቡድነኝነት፣ ዘረኝነት ከዚህ ነው የሚጀምረው፣ ከቤተሰብ በቡድን ማሰብ። የኔ ቤተሰብ ጋር ከሆነ የተጣላው እንዴ አንተ እኮ ልክ አይደለም፣ ቤተሰቤ በሆነው እናቴ ልክ አይደለሽም ማለት በማይችል ዓለም ውስጥ ነው ያደግነው።
የእናትን ጠብ።
18 ዓመት የሞላን በዚህ አይነት society ነው። ከዚያ እኛ ምርጫ ስንመጣ ምን ልንመርጥ እንደምንችል አስቡት።
ወደ ቡድኑ ነው የምንመጣው።
ወደ ቡድኑ ነው። ፈረንጅ እኮ ፈረንጅ የገዛ ፕሬዚደንትነት ሲመረጥ የገዛ ሚስቱ ላትመርጠው ትችላለች። ሚስቱ አቋሙ ደስ አይላት።
አቋሙ ካልተመቻት
እኛ
እሱ አልጋ ላይ ብቻ ነው ጎበዝ ልትል ትችላለች።
እና በእኛ ሀገር በ40 ዓመታችንም 18 ዓመት ሞልቶናል ብዬ እጠራጠራለሁ። እንደሞላ በ40 ዓመታችን ለምን በቡድን ነው የምናስበው? በዘር ነው የምናስበው። ኦሮሞ ሆኖ አንድ የአማራ ተቆርቋሪ ለእኔ ይቆረቆራል ብለን ማሰብ አንችልም፣ ምክንያታዊ ስላይደለን። መጀመሪያ ዘሩን ነው። ይሄ ምን ማለት ነው? እናትና አባቴ ብቻ ናቸው ልክ፣ የኔ ዘር ሀረግ ብቻ ነው ልክ የሚለው በሽታ ከቤተሰብ ነው የሚጀምረው። ስለዚህ አስተዳደጋችን 18 ዓመት ሳይሞላን ዲሞክራሲ አመጡብን። ይሄ በጣም አደገኛ ነገር ነው። ይሄ እኔ በዘር ፖለቲካ ውስጥ ያሉትን ብቻ አይደለም፣ በምርጫ 97 የአዲስ አበባ ፖለቲካ ውስጥም አይቼዋለሁ። በፍረጃ ነው ሁሉ ነገር፣ በፍረጃ። አንድ የጎረቤት እንዴት ነው የሚመርጠው ሰው? አንድ የምድር ስራ ፈት ቀኑን እንዴት ልውል ብሎ የሚያስብ ሰው የድር ጥሩምባ ጠዋት ሲነፋ ወንዳታ 3 ቀን ንፍሮ እየበላው ላሳልፍ ነው ብሎ ደስ እያለው እዛ ካርታ የተጫወተ ንፍሮ እየበላ ያሳልፋል።
ለቅሶ ቤት፣ አዎ።
አንተ ደግሞ ሌት ተቀን ለሀገር እየሰራህ አንድ ቀን ብቻ ነው የምትደርሰው እዛ ቤት ለቅሶ።
ለቅሶ፣ አዎ።
እስቲ ሁለታችሁም ለምርጫ ቅረቡ። ለቅሶ ደራሽ ቁጭ ብሎ የሚያጽናና እሱን እኮ ነው የምንመርጠው።
ቁጭ አላጽናኝ
መለካት ችሎታ ገና 18 ዓመት አልሞላንም ማለት ነው። በያዝከውን ፖለቲካዊ ዓላማ ምንድን ነው፣ ፕሮግራምህ ምንድን ነው ብሎ የሚመርጥ አለ? የለም። ምርጫ 97 ጋርም ስንመጣ ይሄ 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 ጥሩ ነው፣ ከቅንጅት ደግሞ ይሄ ይሄ ጥሩ ነው ብዬ አንድ ቀን ሳወራ አቋም ይኑርህ አለኝ አንዱ።
አንዱ ምረጥ።
አንዱ ምረጥ፣ አቋም የለም አደርባይ ነህ አለኝ። በሀገራዊ ጉዳዮች ላይ ለሀገር አንድነት ቅንጅቶች የሚያወሩት ነገር ልክ ነው። እንግዲህ ሬዲዮ ፋና እየሰራን እዛ አካባቢ እየሰራን የነ ብርቱካንም ጓደኛ ነኝ፣ የግል ፕሬስ ጋዜጠኞች ሁሉም ጋር ጓደኛ ነኝ። ለምን ሁሉም ውስጥ የየራሳቸው quality አለ። የሁለቱን አንድ ላይ መሆን ነው፣ ግን አትችልም። ወይ አንዱን ምረጥ ነው። ይሄ ከሆነ እኛ ሀገር የምታየው ነው። ወይ ዳገቱን ወይ ቁልቁለቱን ነው የምናየው። አንዱ ያይና ይሄ ዳገት ነው ይላል፣ ያኛው ቁልቁለት ነው ይላል። ቁልቁለትም ዳገትም ነው ካልክ አቋም ይኑርህ፣ ወይ ቁልቁለት በል ወይ ዳገት በል። ዲሞክራሲ አምጥተን በጣም ቀልድ ነው። እኔ አሁን ለምርጫ ምርጫው ይጣደፍ ምርጫው ለማ ጥቅም መጀመሪያ መለካት ችሎታችን ይደግ። ማንን ነው የምንመርጠው? ገና ለገና ኦሮሞ ስለሆነ ኦሮሞውን ለሚመርጥ ህዝብ፣ ትግሬ ስለሆነ ትግሬውን ለሚመርጥ ስም፣ ወይ ደግሞ አማራ ስለሆነ አማራን ለሚመርጥ፣ ወይ ሲዳማ ስለሆነ ሲዳማ ለሚመርጥ ከሆነ አላደግንም። ገና 18 ዓመት አልሞላንም። ስለዚህ ሁላችንም ቆም ብለን ወደ ሀሳብ፣ ዲሞክራሲ የሀሳብ ፍጭት እንጂ የዘር ፍጭት አይደለም። እነሱ ወደ ዘር ፍጭት ነው አሁን እየመጣ ያለው፣ ወደ ቡድን። በዘር ብቻ አይደለም። በነገር ላይ አሁን ቅንጅት ግና በኢህአዴግ ጊዜ እኮ የዘር ፍጭት አይደለም ያለው፣ የቡድን ነው።
የቡድን ነው።
Even የሀሳብ አይደለም። ከቅንጅት ይሄ ጥሩ ነው፣ ከኢህአዴግ ይሄ ጥሩ ነው ብትል በዚያን ጊዜ አደርባይ ነው የምትባለው። አየህ፣ ይሄ ገና አልሰለጠንም፣ አላደግንም። 97 ነፃነት ነበረ በሚባልበት ጊዜ እንኳ ድንቁርናና አለመሰልጠን ነበር ውርውር ሲል የነበረው። ስለዚህ ለዚህ ትልቅ መሰራት ያለበት የውጭ መንግስታትም ያውቃሉ አለመለካት ችሎታ ዲሞክራሲ እንደማያድግ፣ ግን ያፋጩናል። ምርጫ ካላረጋቸው እርዳታ አንሰጥም፣ ለምርጫ ቅስቀሳው ለምርጫ ቦርድ ምናምን ገንዘብ እንመድባለን። የህዝቡን ንቃተ ህሊና ለማሳደግ ለምን ገንዘብ አይመድቡም? እውነት ለእኛ ተጨንቀው ከሆነ የህዝብ ንቃተ ህሊና እንዲያድግ ለሀቅ እንዲል።
ውሸት ነው።
Wow፣ እንግዲህ እንዳያችሁት እንደሰማችሁት ነውና ታገል ሰይፉ ያው ከገጣሚነቱ ባሻገር በጣም በጣም የሚገርም እይታው፣ የሚያነሳቸው ሀሳቦች በጣም የተለዩ ናቸው። የሚገርም አይነት አስተሳሰብና እይታ አለው። ያው እንደምናውቀው አሁንም ያነሳቸው point ኦች በጣም የሚገርሙ ናቸው እንደሰማችኋቸው። እና እኔም አንድ እዚህ ጋር በጣም የሚገርመኝ ነገር አለ እና እሱን ነገር ብናገር ደስ ይለኛል። ማለት መካከል ላይ መሆን አይፈለግም እና አሁን ደግሞ ሀገራችን የምትፈልገው መካከል ላይ ሆኖ የሚያጣላ ወይም የሚያጋጭ ሳይሆን መካከል ላይ ሆኖ የሚያስታርቅ ሰው ነው። እና ሁሉም መንግስታት የራሳቸው የሆነ በጣም ጥሩ ነገር ጥሩ ሰርተው ያለፉትም መጥፎ ሰርተው ደግሞ ያለፉትም ነገር አላቸው። ማንኛውም መንግስት አይደለም not only እኛ ሀገር ላይ ብቻ ሳይሆን በተለያየ ዓለም ላይ ማለት ነው። እና ጥሩ የሰሩትን ነገር appreciate እያደረግን መሄድ መቻል አለብን። እንደዛ ካልሆነ መቼም መቼም በቃ ከዚህ ጉድጓድ ውስጥ ከዚህ አዙሪት ውስጥ ልንወጣ አንችልም። እና ይሄን አምነን መቀበል አለብን ብዬ አስባለሁኝ እንደ ህዝብ። ካለበለዛ ግን በቃ በእውነት በእውነት በዚሁ ተስፋ ብንቆርጥ ይሻላል ብዬ ነው የማስበው። ሀገራችን መቼም ቢሆን ከዚህ አይነት አዙሪት እና ከዚህ አይነት ጥል ውስጥ ትወጣለች ብሎ ማመን ሞኝነት ነው የሚሆነውና ቢቻል ቢቻል በቃ መጥፎ ጎናቸውን ትተን በቃ እንደተቀደሰ ህዝብ ክርስቲያኑም እንደ ክርስቲያን፣ ሙስሊሙም እንደ ሙስሊም፣ ሌላውም ደግሞ እንደ አንድ መልካም እንደሚያስብ ሰው መጥፎ ጎናቸውን እየተውን ጥሩ ጎናቸውን እየያዝን ብንሄድ በእውነት በጣም የተሻለ ነገር ይመጣል ብዬ አስባለሁ። እንደዛ ካልሆነ ግን ምንድነው ምንም የሚፈጠር ነገር ይኖራል ብዬ አላስብም። እና እግዚአብሔር አምላክ በእውነት ሰፊውን ልቦና ይስጠን እና መካከል ላይ ሆኖ የሚያስታርቀን ሰው ልንወድ ልናፈቅር ከፍ ከፍ ልናደርግ ይገባል ብዬ አስባለሁ። እና ይሄ ያልሆነ ታርጋ መለጠፍ ያልሆነ ስም መስጠት ለማንም ይጠቅማል ብዬ እንደኔ አላስብም። እና በእውነት ታገል ሰይፉን በመንፈሳዊ ቋንቋ ቃለ ሕይወት ያሰማልን ማለት እፈልጋለሁ። እንለፍ ወደ ቀጣዩ።
ፍቅሬ አንዳንድ ጊዜ አመሌን የማጣው፣ በንጹህ ጨዋታሽ የምነጫነጨው፣ በጥርስሽ ብርሃን ፊቴን የማጠቁረው፣ ምነው ሆዴ ስትይ በወድሽ የምለው እውነት እንዳይመስልሽ አይደለም፣ ውሸት ነው። ደግሞም አንዳንድ ቀን እኔና አንቺ አብረን ሆነን የምንለይሽ በሰመመን፣ ከሰመመን መልሰሽ ምነው ሆዴ ስትይ ሐሳብ የከተተኝ ፍቅርሽ ነው ያልኩትኝ እውነት ይሁን ውሸት እኔንም አልገባኝ። ሌላም በሌላ ቀን አዱኛ ሲተርፈን አድባር ስትቀርበን ፍቅር በልተን ፍቅር ሰርተን እንዳበቃን ታፈቅረኛለህ ስትይኝ ከኔ በላይ ያልኩትኝ በሆነ አይሆንም በህልሜ መሰለኝ። ደግሞም ሌላ ጊዜ ካገር ምድር ተገልለን እኔ ባንቺ አንቺ በእኔ ተጠልለን ምሽት ደርሶ ሲለያየን ጀንበር ዘቀዘቀች መለየት ሊሆን ነው ነግቶ እስከማይሽ ናፍቆቴ ብዙ ነው ብዬ ያወራውሽ እኔ ልሙት ብዬሽ እውነት እውነት ስልሽ እውነት እንዳይመስልሽ ውሸት ነው ልንገርሽ። በፈጠረሽ አምላክ ይህን ሁሉ እውነት አሁን የነገርኩሽ ራሱ ውሸቱም እውነት እንዳይመስልሽ። እውነት ግን ዓለሜ ውሸት ይመስልሻል? አንቺን ባላፈቅር ይህ ሁሉ ይወራል። ውሸቴን ነው ተብሎ እስከወደዱት ሌላ ለጠላት ይጻፋል። እውነቱን ልንገርሽ ሊጻፍም ይችላል። እውነቴን ነው ብሎ ማታለል ይቀላል። እኔ ግን ልንገርሽ እውነቴን ነው ስልሽ እውነት እንዳይመስልሽ ውሸት እንዳይመስልሽ።
Wow nice የሆነ ግጥም ነው በጣም። ያው እንደምናውቀው ቅድም እንዳነሳሁት ገጣሚ ኤፍሬም ስዩም በጣም የሚገርም ብቃት ያለው ገጣሚ ነውና ከምወዳቸው ግጥሞቹ ብዙዎቹ ያው የሚወደዱ ናቸው እንደምታውቁት። በጣም ግን እንደው በጣም ለነፍሴ ከሚቀርበውና በጣም ደስ ከሚለኝ ግጥሞች አንዱ ይሄ ነው። የጅራፍ ንቅሳት ከሚለው ባለፈ ማለት ነው። እና ረጅም እድሜ ይስጥልን ገጣሚ ኤፍሬም ስዩም። ይህንን ይመስላል የዛሬው ቪዲዮ። ጥሩና አስተማሪ እንደነበረ አስባለሁኝ። ጥሩ ነገር ተምረንበታል፣ ጥሩ ነገር አይተናል ወይም ደግሞ ተዝናንተናል ብዬ አስባለሁኝ። በቀጣይ ደግሞ እንደዚሁ አሪፍ አሪፍ ቪዲዮዎችን ይዘን እስከምንመለስ ድረስ መልካም ጊዜ፣ መልካም ቆይታ። ትብብራችሁ አይለየን። ከወደዳችሁት like እና subscribe በማድረግ ጥሩ ጥሩ መልካም ቪዲዮዎችን እንከታተላለን። ይመቻችሁ። ወዳችኋለሁ። ሰላም ቆዩልኝ።